አርዕስተ ዜና። ብፁዕ አቡነ ያዕቆብ ከዓለም አቀፍ የሰላም ፌዴሬሽን ሊቀመንበር ጋር ውይይት አደረጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ጎንደር ሀገረ ስብከት ስድስተኛ ዓመት አጠቃላይ የሰበካ መንፈሳዊ ጉባኤ ተካሄደ። ብፁዕ አቡነ ያዕቆብ ከደቡብ ኮሪያ ካዎንዶ ክፍለ ግዛት አስተዳደር ምክትል ገዥ ጋር ተወያዩ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ብፁዕ አቡነ ያዕቆብ ከዓለም አቀፍ የሰላም ፌዴሬሽን ሊቀመንበር ጋር ውይይት አደረጉ። የዓለም የሰላም አምባሳደር የሆኑት ብፁዕ አቡነ ያዕቆብ የሩቅ ምስራቅ አየርላንድና እንግሊዝ አህጉረ ስብከት ሊቀ ጳጳስ በደቡብ ኮሪያ ሴኦል ከተማ በመገኘት ከዶክተር ያንግ ጋር ውይይት ያደረጉ ሲሆን በውይይታቸውም በዓለም ስለሚያስፈልገው ሰላምና አንድነትም አንስተዋል። በዚህም ረገድ ኢትዮጵያ በአፍሪካ ቀንድና በዓለም ሰላም ማስፈን ላይ ከዚህ ቀደም ያበረከተችው አስተዋጽኦ ለብዙዎች ምሳሌ እንደሆነ በመጥቀስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአንበሳውን ድርሻ እንደምትወስድም ጠቅሰዋል። ዶክተር ያንግ ወደፊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በጋራ አጥብቀው መስራት እንደሚፈልጉ በመግለጽ ለዚህም ፌዴሬሽኑ በ2025 ዓመተ ምህረት በሚደረገው ዓለም አቀፍ የሰላም ጉባኤ ላይ ብፁዕ አቡነ ያዕቆብ በተቋሙ የዓለም ሰላም አምባሳደር እንደመሆናቸው ቅድስት ቤተ ክርስቲያንን ወክለው እንዲገኙም በክብር ጋብዘዋል። በመጨረሻም ብፁዕ አቡነ ያዕቆብ የሰላም መሰረትና ምልክት የሆነው ቅዱስ መስቀል ስጦታ ለሊቀመንበር ዶክተር ያንግና ባልደረቦቻቸው በስጦታ አበርክተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ጎንደር ሀገረ ስብከት ስድስተኛ ዓመት አጠቃላይ የሰበካ መንፈሳዊ ጉባኤ ተካሄደ። በጉባኤው ብፁዕ አቡነ ሰላማ የሀገረ ስብከቱ ሊቀ ጳጳስ፣ ሊቀ አእላፍ አባ ኃይለ ማርያም ያሳይ የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ ማህበረ ሥላሴ አንድነት ገዳም አበምኔት፣ የወረዳ ቤተ ክህነት ሊቃነ ካህናት ሰራተኞች፣ የሰበካ ጉባኤ ምክትል ሊቃነ መናብርት፣ የገዳማትና አድባራት አስተዳዳሪዎች፣ የማህበረ ቅዱሳን የሰንበት ትምህርት ቤት ተወካዮች፣ የምእመናን ተወካዮች ተገኝተውበታል። በጉባኤው የሀገረ ስብከቱና በሁሉም ወረዳዎች ሪፖርት ቀርቦ ከተሰማና አስተያየት ከተሰጠ በኋላም አንደኛ የካህናት ተልእኮና መንፈሳዊ አገልግሎት በሀገረ ስብከቱ የስብከተ ወንጌል ኃላፊ፣ ሁለተኛ የመሪ እቅድ በሀገረ ስብከቱ ዋናው ስራ አስኪያጅ፣ የመረጃ አያያዝና አዘገጃጀት በሀገረ ስብከቱ ዋና ጸሐፊ ስልጠና ተሰጥቷል። ስልጠናዎቹም በስድስት ክፍል ተከፍለው በሰፊው ተወያይተዋል። ከተወያዩባቸው ነጥቦች መካከል ዋና ዋናዎቹ በአካባቢው በተከሰተው ግድያ፣ እገታ፣ የእርስ በእርስ መለያየት፣ የንስሐ አባቶች ልጆች ግንኙነትና ንስሐ አባቶች ልጆቻቸውን ጠንክረው እንዲጠብቁም እንዴት እናጠንክር፣ የጠፉትንስ እንዴት እንፈልግ፣ ቤተ ክርስቲያን ከጥላ ዘቅዝቆ ልመና ለማቃለል ልማት እንዴት እናልማና ሌሎች አንኳር አንኳር ነገሮችም ተነስተዋል። በመቀጠልም ከ1 እስከ 3 የወጡ ተሸላሚዎችን ኮምፒውተርና የተለያዩ የማበረታቻ ሽልማቶችን በመስጠት ከዚያም በመቀጠል በዚህ ዕለት በሀገረ ስብከቱ ርዕሰ ከተማ መስተዳደር በተገዛው 432 ካሬ ቦታ ላይ በ300 ካሬ ላይ ያረፈ ሁለገብ ባለ 7 ወለል ፎቅ ለመገንባት ታስቦ የመሰረት ድንጋይ በብፁዕ አቡነ ሰላማ የሀገረ ስብከቱ ሊቀ ጳጳስ መሰረት ድንጋይ ተቀምጧል። በመጨረሻም ጉባኤው ባለ 18 የአቋም መግለጫ በማውጣት በብፁዕነታቸው ጸሎት ሰላምና መዳመጥን በሰፈነበት መልኩ ተጠናቋል። ብፁዕ አቡነ ያዕቆብ ከደቡብ ኮሪያ ካዎንዶ ክፍለ ግዛት አስተዳደር ምክትል ገዥ ጋር ተወያዩ። ብፁዕነታቸው በአምስተኛ ቀን የደቡብ ኮሪያ ቆይታቸው በካዎንዶ ክፍለ ግዛት አስተዳደር ምክትል ገዥ ጋር በቅድስት ቤተ ክርስቲያንና በጠቅላይ ግዛቱ መካከል ሊኖር ስለሚገባው የሃይማኖትና ባህል ጥምረት፣ የትምህርትና እውቀት ልውውጥ፣ አብሮነት እንዲሁም የወደፊት አጋርነትና አብሮ መስራት ላይ ያተኮረ ጥልቅ ውይይትም አድርገዋል። በውይይታቸው ወቅትም ምክትል ገዢው ኢትዮጵያ በኮሪያ ጦርነት ወቅት ላደረገችው ድጋፍ ከልብ አመስግነው በቀጣይ በደቡብ ኮሪያ ከሚገኘው የኢትዮጵያ ማህበረሰብ ጋር በጋራ ለመስራት ተስማምተዋል። ብፁዕነታቸው በጉብኝታቸው ወቅትም የኢትዮጵያ ቤት ተብሎ ለኮሪያ ሰማዕታት በተሰየመው ቦታ በመገኘት ከኢትዮጵያ ቤት አስተዳዳሪ ዶክተር ዴቪድ ቻጋ ተወያይተዋል። በዚህም ወቅት ከችንቾ ከተማ ራስ ገዥ አስተዳደር መምሪያ የዓለም አቀፍ ትብብር እርዳታ ኃላፊ ጋር አጠር ያለ ውይይት ያደረጉ ሲሆን በመጨረሻም በደቡብ ኮሪያ ከኢትዮጵያ ሰማዕታት ሐውልት ጋር በመገኘት የአበባ ጉንጉን አስቀምጠው ለሰማዕታቱ ጸሎት በማድረግ የዕለቱን ጉብኝታቸውን ፈጽመዋል። የተወደዳችሁ የንቁ ሚዲያ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች ያስደመጥናችሁን ይመስሉ ነበር። ዜናዎቹን በመምራት ቆይታ ያደረግኩት እኔ ዲያቆን ሙላት እንዳለው ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።